የአማራ ክልል ምክር ቤት የከተማ ንግድና ኢንዱስትሪ ልማት ጉዳዮች ቋሚ ኮሚቴ በሁለተኛ ቀን ውሎ የሚከታተላቸውን ተቋማት ሪፖርት ካዳመጠ በኋላ የቋሚ ኮሚቴው አባላት የተለያዩ ጥያቄዎችን አንስተዋል። የክልሉ የማዕድን ሀብት ጥናት ልየታ አናሳ መሆኑና ሀብቱን ልማት ላይ መዋል ክፍተት መኖሩን የቋሚ ኮሚቴ አባላቱ አንስተዋል። 45 አይነት ማዕድናት ተለይተው እንዲለሙ እየተደረገ ነው ያሉት የአማራ ክልል የማዕድን ሀብት ልማት ቢሮ ኃላፊ አቶ ኃይሌ አበበ፣ አሁንም ግን ሀብቱ በሚፈለገው ልክ ለምቷል ማለት አይቻልም። ለዚህ እንደ ምክንያትነት የሚነሳው ከፍተኛ በጀት በመጠየቁ የመንገድ መሰረተ ልማት አለመኖርና የጸጥታው ሁኔታ ማነቆዎች ናቸው ብለዋል። በመንገድ እጦት ምክንያት ከፍተኛ ችግር የደረሰባቸው አካባቢዎች ለምን ምላሽ አያገኙም? ጥገና የሚያስፈልጋቸው መንገዶችስ ለምን ተለይተው አይጠገኑም? የሚሉ ጥያቄዎችን አባላቱ በመንገድ ቢሮ ያነሷቸው ናቸው። ቅድሚያ መሰራት ያለባቸው መንገዶች ተለይተው ከክልሉ በጀት ጋር ተጣጥሞ እየተሰራ መሆኑን የክልሉ መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ምላሽ ሰጥተዋል። በፌዴራል መንግስት 45 የመንገድ ፕሮጀክቶች እየተከናወኑ መሆናቸውንም ኃላፊው አንስተዋል። የጸጥታው ችግር ለስራቸው እንቅፋት መሆኑንም አመላክተዋል። የህዝቡ ተሳትፎ ተጠናክሮ እንዲቀጥልም ጠይቀዋል። ሌላው ቦታ አጥረው የተቀመጡ ባለሀብቶችን መንጠቅና አምራች ኢንዱስትሪዎች በሙሉ አቅማቸው እንዲያመርቱ ማድረግ ላይ ሰፊ ስራ መስራት ይጠይቃል ሲሉም አባላቱ አንስተዋል። አምራች ኢንዱስትሪዎች ባላቸው አቅም እንዲያመርቱ እየተደረገ ቢሆንም ማህበረሰቡ የሀገር ውስጥ ምርትን ከመግዛት አኳያ የራሱ ጉድለት አለበት ያሉት ደግሞ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ናቸው። ወደ ልማት ያልገቡ ባለሀብቶችን ድጋፍና ክትትል ከማድረግ አልፎ ቦታ እስከ መንጠቅ መደረሱንም አንስተዋል። በማጠቃለያውም ተቋማት በመደጋገፍና በመተባበር የማህበረሰቡን ችግር ሊፈቱ በሚችሉበት ስራ በመርህ ላይ ተመስርተው መስራት እንደሚጠበቅባቸውም የቋሚ ኮሚቴው አባላቶች አሳስበዋል። ዘገባው የሪፖርተራችን የበቀለ ተሾመ ነው።